ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ክቡር ደንጊያዎች፣ ሕያዋን ልጆች፣ በበጉ ደም የተዋጁ ሰዎች ቤተ መቅደስ ለመሆን ታነጹ፣ ማደሪያ ሆኑለት ለንጉሡ። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። በዓለም አእላፍ እርካታ ያጡ ዝናህን ሰምተው ከሩቅ የመጡ በኃጥአን ድንኳን ከሚቀመጡ ባንተ ማደሪያ መጣል መረጡ። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህ የቀደስካቸው ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። በጓዳዎች ክቡር ነገሮች ተከምረዋል የሰማይ ሀብቶች፣ በመብራት በዘይትህም ቅባቶች እጅግ ደመቁ የአንተ ልጆች። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህም የቀደስካቸው ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ካህናቶች በመለከቶች፣ መዘምራን በዜማ ዕቃዎች በአንድነት ቃና ወጣ ድምፃቸው፣ ከፍ አደረጉህ በምስጋናቸው። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህ የቀደስካቸው። ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። በዘላለማዊው ምሕረቱ ልዑል ጎበኘን በቸርነቱ። ጌታ ለሕዝቡ ሰጠ ሞገሱን፣ የአምላኬ ክብር ሞላ መቅደሱን። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስህም የቀደስካቸው። ጌታዬ ሆይ፣ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ።
እግዚአብሔር የመጨረሻውን ክብሩን ጠቅልሎ በእኛ ውስጥ አስቀመጠ። ምክንያቱም ሊገለጥ ያለው፣ ሊመጣ ያለው የእግዚአብሔር የመጨረሻው የክብሩ ተስፋ ክርስቶስ በእናንተ ውስጥ መሆኑ ነው አለ። ክብር ለእግዚአብሔር ይሁን። ለእግዚአብሔር ከሱ የሚበልጥ ክብር የለውም። ብዙ ጊዜ ስለ ክብር እንጠይቃለን። ለእግዚአብሔር ግን ከክርስቶስ የሚበልጥ፣ ከልጁ የሚበልጥ ክብር የለውም። ልጁን ደግሞ ምን አደረገ? ጠቅልሎ፣ ሃሌሉያ፣ ለእኔና ለእናንተ በእኛ ውስጥ እንዲያድር አንድ ልጁን ሰጠን። እሱ የክብሩ መጨረሻ ነው። ክብር ለእግዚአብሔር ይሁን። ስለዚህ በመንፈሳችን ውስጥ የእግዚአብሔር ክብር እንደሚያድር፣ የእግዚአብሔር ማደሪያዎች እንደሆንን፣ እግዚአብሔር በዛ ውስጥ የሚፈልቅ ውሃ እንዳስቀመጠ፣ የህይወት ወንዝ ከውስጣችን እንደሚወጣ እግዚአብሔር ብዙ ጊዜ ተናግሮናል። ቃሉ ግልጽ ነው። እግዚአብሔር የተመሰገነ ይሁን። አሁን ግን ነፍሳችን የምትባል አለች። ነፍሴ ሆይ እያለ ዳዊት ብዙ ጊዜ ስለ ነፍሱ ይናገራል። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን አመስግኚ። ሃሌሉያ። ነፍሴን ደግሞ ይልና አንዳንድ ጊዜ በብዙ ነገር ስታውከው ይመስለኛል፣ ስትጨነቅበት፣ ነፍሴ ሆይ፣ ሃሌሉያ፣ ጡት ልጅ ጡትን እንደሚጥል ነፍሴን አስጣልኳት ደግሞ ይለናል። ነፍሴ ሆይ ዝም በይኝ አልኳት ይለናል። ነፍሴ ሆይ አትጨቅጭቂኝ አልኳት ይለናል። ክብር ለእግዚአብሔር ይሁን። ስለዚህ ሰው ነፍስ፣ መንፈስ፣ ስጋ ያለው አካል ከሆነ ነፍሳችን ደግሞ የእግዚአብሔርን አገልግሎት ልታገኝ ያስፈልጋል ማለት ነው። ስለዚህ እኔ አልኩኝ፣ እኔ የተቸገርኩት በነፍሴ ነው አልኩኝ። ነፍሴ ውስጥ ባሉት ነገሮች፣ ነፍሳችን ውስጥ ደግሞ የእግዚአብሔር ቃል ሲናገረን እንደሚያስተምረን ፍቃድ አለ፣ ስሜት አለ፣ አእምሯችን ደግሞ ክፍል አለ። ስለዚህ ጤናማ የሆነ፣ ሙሉ የሆነ፣ እግዚአብሔር የሚከብርበት ህይወት እንዲኖረን ከፈለግን ነፍስ ክፍላችንም ደግሞ በእግዚአብሔር እውቀት የተሞላ ሊሆን ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም ነፍሳችን ውስጥ ስሜታችን አለ። ስሜታችን ብዙ ነገሮቻችንን ይይዛል። በስሜቶቻችን ብዙ ጊዜ እንነዳለን። አንዳንድ ጊዜ ትልቅ የሆነውን የእግዚአብሔርን ክብር ሲያበላሽብን እናገኘዋለን በገዛ ሰውነታችን ላይ። አንዳንድ ጊዜም ሸለቆ ውስጥ ትሆንና ነፍሳችን የእግዚአብሔርን የሚፈሰውን ነገር፣ የእሱን የክብሩን ተስፋ፣ የእሱን የክብር ጅረት፣ የእሱን የክብር ውሃ፣ የክብር ወንዝ ላትለማመደው ስትችል እናገኛታለን። ምንድን ነው ግን ስንል እግዚአብሔር ስራውን ጨርሶ ነው? አይደለም። እግዚአብሔር ከኛ ጋር ተጣልቶ በቃ ምንጩ ተደፍኖ ተዘግቶብን ነው? ላይሆን ይችላል።
እግዚአብሔር እንደዚህ አይነት አምላክም አይደለም ስናውቀው። ግን ምንድን ነው ችግሩ? እኔ ጋር ያለው ነገር ምንድን ነው ብለን ስናስብ ምናልባት የነፍስ ክፍላችን ውስጥ የሚተራመሱ ብዙ ነገሮች ስላሉ እነኚህ ነገሮች የእግዚአብሔርን ነገር እያቀጨጩ ይሆን ይችላል። የስንቶቻችሁ ነፍስ ክፍላችሁ፣ የስንቶቻችሁ emotion፣ የስንቶቻችን የውስጣችን ሐሴት የምናደርገው ይሄ ከጌታ የተሰጠን ሐሴት እንድናደርግ የተሰጠን ህይወት ላይ ስንቶቻችን እንደምንለማመድ እለት እለት አላውቅም። እኔ አንዳንድ ጊዜ እለማመዳለሁ፣ አንዳንድ ጊዜ አልለማመድም። ከዛ መለስ ስልና ጌታ ሆይ ምንድን ነው ችግሩ? ምን ሆኛለሁ ዛሬ ስል የሆንኩትን ነገር እግዚአብሔር ይናገራል። የሆንኩት ነገር ሁልጊዜ በነፍስ ክፍል ውስጥ ያለ ነገር ነው። ወይ emotion ኤ ተነክቷል፣ ወይ ሀሳቤ ውስጥ የተለያየ ነገር አለ። ስለዚህ እነዚህ ነገሮች እግዚአብሔር ያሳየኝ ጀመርና ታዲያ እንዴት ነው ጌታ ሆይ ከዚህ ከተለያየ አይነት ነገር ውስጥ መውጣት የሚቻለው? እንዴትስ ነው ከዚህ ውስጥ ማምለጥ የሚቻለው ብዬ እግዚአብሔርን እየጠየቅኩኝ ነበረ። ጌታ ሆይ permanently በቃ ሁል ጊዜ እግዚአብሔራዊ ህይወት ሁል ቀን ባይሆን ካለሁበት ለመጀመር አብዛኛውን ቀን በብዛት የእግዚአብሔርን ነገር ኖሮ ማለፍ የሚቻለው፣ ክብር ለእግዚአብሔር ይሁን። ምናልባት እግዚአብሔር አሳድጎኝ አሳድጎኝ 7 days a week, 24 hours a day የዛ አይነት ህይወት ለተለማመድኩኝ ነው ባልል፣ ግን አብዛኛውን ቀን ከቀኔ ውስጥ አብዛኛውን ሰዓት ከሰዓቴ ውስጥ አብዛኛዎቹን ደቂቃዎች እያንዳንዱ ጊዜ በኢየሱስ ክርስቶስ የተጠቀለለ ሆኖ በዛ የውሃ ገንዳ ውስጥ በዛ የክብር ተስፋ ውስጥ መኖር እፈልጋለሁ እግዚአብሔር ሆይ እንላለን። ይሄ የሁላችንም ጩኸት እንደሆነ አውቃለሁ። ሁላችን ከውስጣችን የምንቃትተው ነገር ነው ይሄ። አብዛኛውን እንደው ባይሆን ባይሆን 24 hours a day በዛ ሙላት ውስጥ ባንኖር፣ ኑሮ አለ፣ ህይወት አለ፣ አገልግሎት አለ፣ ልጆች አሉ፣ ትዳር አለ። ሃሌሉያ! ይኸው ስናይ ነበረ። Up and down አለ፣ ፕራም ማውረድ አለ፣ መስቀል አለ፣ መዘርጋት አለ። ግን እያንዳንዱ ነገር እንዳለ እንደተቀመጠ ሆኖ ሳለ የምንፈልገውን ጌታስ ታዲያ መቼ እንኖራለን? የምንወደው ጌታስ ታዲያ መቼ ከውስጣችን የሚፍለቀለቀውን ነገር ያፈልቅልናል? እዚህ ጋር በተቀቡ ሰዎች እግዚአብሔር ሲናገረን ውስጣችን ይቃጠላል። መቼ ከዚህ ወጥተን በቆፈርን አላላችሁም? መቼ ይሄ ኮንፈረንስ አልቆ literally እለት እለት ኑሮ ውስጥ በገባው አላላችሁም? መቼ ይሄ ቃል እውነት በሆነልኝ አላላችሁም? መቼ እግዚአብሔርን ላውቀው ልጠጋው በወሰንኩባቸው ነገሮች መገስገስ በሆነልኝ ብለን አልወጣንም? እያንዳንዳችን እንደዛ ልንል እንደምንችል ነው ማምነው። ክብር ለእግዚአብሔር ይሁን። ምክንያቱም እኔ ካልኩኝ እናንተ ሁላችሁ ከእኔ ትሻላላችሁ። ከእናንተ የተሻለ ነገር ስላለኝ ምንም ያለኝ ነገር የለም። ሁላችን እንዳልን አምናለሁ። ግን ሁላችን ያልነውን እንዳንኖር በመካከል ይሄ ነፍሳችን ጋር ያለውን ነገር deal እንድናደርግ እግዚአብሔር የፈለገ ይመስለኛል። ክብር ለጌታ ይሁን። ይቻላልስ ወይ deal ማድረግ ብዬ ደግሞ እግዚአብሔርን ጠየቅኩኝ። ይቻላልስ ወይ? ምክንያቱም ሁሌ ነው የምንፈልገው እግዚአብሔርን ኖረነው ማለፍ፣ ኖረነው ማለፍ እንፈልጋለን። አገልግለነው ማለፍ እንፈልጋለን። ተገልጠን ማየት እንፈልጋለን። የእግዚአብሔርን ክብር እንፈልጋለን። የእግዚአብሔር ቃል ደግሞ ሲናገር የእግዚአብሔር ክብር ከሆነ ነገር አይመጣም፣ በእናንተ ነው የሚገለጠው ይለናል። ምክንያቱም ፍጥረት የእግዚአብሔርን ልጆች መገለጥ እየተጠባበቀ ያቃስታል ይለናል። እግዚአብሔር ክብሩ በእናንተ ውስጥ ነው already ይለናል። ክብሩን ይዛችሁ የምትገለጡት እናንተ ናችሁ ይለናል። ክብሩን ይዛችሁ የምታወጡት እናንተ ናችሁ ይላል። እሺ፣ ክብሩ በእኛ ውስጥ ከሆነ፣ የክብሩን ተስፋ ይዘን ካለን፣ ፍጥረትም እኛኑ ከሆነ የሚጠብቀው፣ ከላይ የሆነ እንደ አንድ ምትሃት ዱብ የሚል ነገር ከሌለ፣ መሻቱን አለን፣ ሁል ቀን እንቃጠላለን። መሻቱ አለን ሁል ቀን፣ ሁል ቀን። አንዳንድ ቀን I don't know, explain ማድረግ አልችልም እኔ። አንዳንድ ቀን ያፈጥነናል። አንዳንድ ቀን በቃ I don't know, መግለጽ አልችልም። ግን ያ እንደዛ የሚያደርገን ነገር መቼ ይሆን ተገልጦ ልናየው የምንችለው?
የሁላችን ጥማት ነው። ዛሬ ግን እግዚአብሔር፣ ክብር ለእግዚአብሔር ይሁን፣ ነፍሳችንን እንድናገለግላት ይመክረናል። ነፍስሽን አገልግይ ነው ያለኝ ጌታ። ነፍስ ክፍልሽን አገልግዩ። ልጅ ጡት፣ ከጡት በኋላ ወተት፣ ከወተት በኋላ ደረቅ ያለ ምግብ፣ ከዛ በኋላ fruit፣ ከዛ በኋላ ይሄ፣ ከዛ በኋላ ይሄ ተብሎ በ purpose ታስቦበት እንደሚገነባ፣ እንደሚታነጽ፣ እንደሚጠጣ፣ እንደሚያድግ ሁሉ ልክ እንደዚሁ ስራዬ ብለሽ one after the other ነፍስሽን አገልግይ ያለኝ ጌታ። ክብር ለእግዚአብሔር ይሁን። ጤናማ የነፍስ ክፍል እንዲኖረኝ፣ ጤናማ emotional being እንዲኖረኝ፣ ጤናማ አመለካከት እንዲኖረኝ፣ ጤናማ አስተሳሰብ እንዲኖረኝ፣ ጤናማ judgment እንዲኖረኝ፣ ክብር ለእግዚአብሔር ይሁን። ጤናማ የሆነ ሙሉ ሰው፣ ጤናማ የሆነ ሙሉ ሰው ስሆን የእግዚአብሔር ክብር በእኔ ይገለጣል። ይሄንን ነው እግዚአብሔር የተናገረኝ። ስለዚህ የነፍስ ክፍሌን አንድ ሁለት ብዬ ማገልገል ያለብኝ እንደሆነ እግዚአብሔር ቃል ተናገረኝ። ከዛ በኋላ ጌታ ሆይ ይሄ ቀላል አይደለም፣ ግን ይቻላል። የሚቻል ከሆነ ሰው ምንስ ማድረግ አለበት ስል እግዚአብሔር ሁለት ነገር ተናገረኝ። አንደኛው ፊልጵስዩስ ምዕራፍ 4 ላይ ያለ ቃል ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በቀረውስ፣ ምዕራፍ 4 ቁጥር 8 ጀምሮ አነበዋለሁ። በቀረውስ ወንድሞች ሆይ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን፣ ምስጋና ቢሆን፣ እነዚህን አስቡ። ከእኔ የተማራችሁትና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። ክብር ለጌታ ይሁን። እስቲ ለእግዚአብሔር ክብር አምጡ ወገኖቼ፣ ክብርን ለእግዚአብሔር እንስጠው። እሱ በቃሉ ታማኝ ነው። ሃሌሉያ። እሱ በቃሉ ታማኝ ነው። እኔ ይህንን የምላችሁ ጌታ ታማኝ ትልቅ ስለሆነ ነው። ምክንያቱም የራሴን ብቻ ሳይሆን የብዙ እህቶቼን፣ በተለይ ሴቶች emotionally up and down, up and down, up and down ለመሆን በጣም ቅርብ ነን፣ ከራሴ ጀምሮ። ስለዚህ ይቻላል ወይ ብዬ እጠይቃለሁ። አንዳንድ ጊዜ እህቶች አሉኝ፣ ጓደኞች አሉኝ፣ ወዳጆች አሉኝ፣ ራሴን ጨምሬ ይቻላል ወይ? ይቻላልስ ወይ ጌታ ሆይ? Up and down, up and down ሳይኮን መኖር ይቻላል ወይ? በእርግጥ ጥማት አለን፣ አዎ፣ ግን ይቻላል ወይ? በተለያየ ነገር ስለምናልፍ አንዳንድ ቀን ድንገት መጥቶ ፍርሃት ይወራችኋል። በጌታ በኢየሱስ ክርስቶስ ስም ከየት መጣ ትላላችሁ። አንዳንድ ቀን ድንገት መጥቶ ስለ ልጆች ቢሆን፣ ስለዛኛው ቢሆን፣ የለም እኮ አንዳንድ ጊዜ actual ም አይደለም፣ ግን የሚያሳስብ ነገር ድንገት ብቅ ይላል። አንዳንድ ጊዜ በዚህ ነው፣ አንዳንድ ጊዜ በዚያ ነው። የሚያደክም ነገር ግን ብዙ አለ። ወንድሞች የሚደክሙበት ብዙ ነገር የለም ማለት አይደለም። ቃሉ ለሁላችን ነው፣ ምክንያቱም የጌታ ስለሆነ። ይህንን ነገር ብታስቢ፣ በዚህ ነገር ራሳችንን train ብናደርገው at least እያደጉ መሄድ ይቻላል። ክብር ለእግዚአብሔር ይሁን። ካለንበት አይደል የምንጀምረው? ካለሁበት at least ማደግ ይቻላል። ሊያሳስብ ሲመጣ አይ ኢየሱስ ጌታ ነው፣ የሚያስጨንቅ ሳይሆን መልካም የሆነውን አስባለሁ። ኢየሱስ ጌታ ነው። ይሄ እንደው ምን ይመስልሻል ሲል አይ እሱን ሳይሆን ፍቅር የሆነውን አስባለሁ፣ መልካም የሆነውን አስባለሁ፣ በጎ የሆነው ይሻለኛል። ሃሌሉያ! ሰላም የሆነው ይሻለኛል። ይሄ ለምንድን ነው የተደወለው ሲባል አይ አይ ምንም ሊነግሩኝ አይደለም፣ መልካም ነው። ሃሌሉያ! ሰላም ሊነግሩኝ ነው የደወሉት። ሃሌሉያ! ሰላም ነው። ምክንያቱም እሱን ማሰብ ይሻለኛል።
ይሄ ቢሆንስ ሲል፣ አይ ኢየሱስ ጌታ ነው፣ ይህንን ማሰብ ይሻለኛል። እየመረጥን እንድናስብ እግዚአብሔር ይርዳን። አሜን ትላላችሁ? ምክንያቱም እሱ ካልሆነ፣ ነፍሳችን ካልሞላች፣ ካልረካች፣ settle ካላደረገች የእግዚአብሔር እውነት በውስጣችን ሊገለጥ ይከብዳል። ሁላችን እናፍቃለን እግዚአብሔር ወደ ክርስቶስ ሙላት የሚለው maturity ውስጥ እንድንገባ። እስቲ እንደው ከይቅርታ ጋር ከጌታ mature የሚለው ሰው መሆን እፈልጋለሁ የሚል ሰው እጁን ያሳየኝ። ጌታ matured ነው የሚለኝ ሰው። ብዙ ጊዜ ነግሬያችሁ ይሆናል፣ ዛሬም እደግመዋለሁ። በጣም ህይወቴን የቀየረኝ ራእይ ስለሆነ። አንድ ጊዜ ራእይ ያሳየኝ እግዚአብሔር፣ ራሴን ጨምሮ የጸሎት group ያለን እናቶች አሉ፣ እኔም አለሁ፣ ሌሎችም አሉ። በዛ ቦታ ላይ ሳለን እግዚአብሔር እንደዚህ ተናገረኝ። ሁላችን እንጸልያለን፣ እንጸልያለን፣ እንቀናለን። በጣም motivated ሆነን የእግዚአብሔርን እውነት እንናገራለን። መጨረሻ ላይ ግን አንድ ሰው ነበረ ራቅ ብሎ ተቀምጦ፣ ምንም አይናገርም ብዙ ነገር፣ ግን ተረጋግቶ ተቀምጧል። ከዚህ መካከል አንድ ሰው መጣና ቅናትሽ በጣም ደስ ይለኛል አለኝ። ሁላችሁም እናቶቹ ማያቸዋለሁ፣ እነኚህ ትልቅ ትልቅ ሴቶች ደስ ይሉኛል፣ ይቀናሉ አለ። ግን እሱ ማለት maturity አይደለም አለኝ። Maturity ማለት በጊዜውም አለጊዜውም ጸጥ ብሎ እንደዚህ ሰው መቀመጥ ነው አለኝ። ክብር ለእግዚአብሔር ይሁን። ቅናት አለኝ ማለት፣ በጣም የተቀጣጠለ ጸሎት እጸልያለሁ ማለት maturity እንዳልሆነ እግዚአብሔር ቁርጤን ነግሮ አሳርፎኛል። ክብር ለእግዚአብሔር ይሁን። ምክንያቱም በጣም ብዙ ጊዜ ነበረ፣ በቃ ብዙ ጸሎት ከጸለያችሁ አንዳንድ ጊዜ ይመስለናል፣ ይሸፍንብናል፣ ግን አይደለም። እግዚአብሔር ጸጥና ዝግ ያለ ህይወት እንዲኖረን ይፈልጋል። በጊዜውም አለጊዜውም ከሱ ጋር የሚጣበቅ፣ ሰላሙ የተጠበቀ የሆነ፣ እረፍቱ የተጠበቀ የሆነ፣ ውስጡ ያ ሐሴት፣ ያ ምንም ሳይኖር ደስ የሚለው ነገር እዛ ጋር check ስናደርገው የሚገኝ ነገር ይፈልጋል። አንዳንድ ጊዜ ግን ወገኖቼ፣ እኔ እናንተን አላውቅም፣ ይሄንን የምሰብከውን እውነት አውቃለሁ። ግን አንዳንድ ጊዜ ይሄንን የማውቀውንና አሁን እየተናገርኩትን ያለሁትን ሳይሆን ነፍሴ ትርምስምስ ያለ ከተማ የምትመስልበት ቀን አለ። ትርምስምስ ያለ ድብልቅልቁ የወጣበት ከተማ፣ ራሱ የራሴን ሰው ስሰማው የተደበላለቀ ነገር ያለበት ነገር ይመስለኝና ወየው ጌታ ሆይ ጠፋው ስል፣ እግዚአብሔር ግን ደግ ነው። ሃሌሉያ! ብድግ ያደርጋል መጥቶ። እግዚአብሔር ግን ደግ ነው። ስለዚህ እግዚአብሔር ዛሬ አንድ ነገር እንዲያደርግልን እኔ የለመንኩት፣ እሱም ተናገረኝ። ሃሌሉያ። ምናልባት በተለያየ ሁኔታ ውስጥ የነፍስ ክፍላችሁ የሚሰማችሁ ሰዎች፣ ፈቃዳችሁ፣ አይምሯችሁ፣ ሀሳቤ ውስጥ ብዙ ነገሮች ይመጣሉ፣ ይሄዳሉ። ግን የጌታን ነገር ከጌታ ነገር ጋር align እንደማያደርጉ፣ ከውሃው ጋራ፣ ከምንጩ ጋራ፣ ከእግዚአብሔር ጋራ በእውነት እንደማይገናኙ ግን አውቃለሁ የሚል ሰው ካለ ዛሬ ለእናንተ እግዚአብሔር ቃል አለው። መዝሙር ዳዊት 124 ላይ አነባለሁኝ። አንዳንድ ጊዜ የምናልፍባቸው ነገሮች ናቸው እንደዚህ አይነት ነገር ውስጥ የሚከቱን። ወደን አይደለም እዛ ውስጥ የምንገባው አይደለ? አንዳንድ ጊዜ ሳንፈልግ ነው። አንዳንድ ጊዜ የሚከቡ ነገሮች የሚመጡብን ሳንፈልግ ነው፣ ሳንወዳቸው። ግን ይመጡና ነፍሳችንን በብዙ ጭንቀት ያደርጓታል። ከዛ የተነሳ የእግዚአብሔርም ነገር ይያዝብናል። ዛሬ በመቆፈር ሂደት ውስጥ እየቆፈርን እየቆፈርን በእውነት የእግዚአብሔርን ነገር አግኝተን እንድንረካ ከፈለግን ወንድሞቼ እህቶቼ፣ እግዚአብሔር ይሄንን ይመክረናል በጥብቅ። Real እንዲሆንልን ከፈለግን፣ እዚህ ጋር መተን ከጸለይን ከቆፈርን በኋላ reality ውን መኖር ከፈለግን፣ በቤታችን ስንመለስ እውነት ውሃው እንዲወጣ ከፈለግን እግዚአብሔር የልባችንን ሐሳብ ይለውጥ። አሜን። ልባችን የሚውልበትን ቦታ ይለውጥልን። እግዚአብሔር ሐሳባችንን መግዛት እንድንችል ይርዳን። እውነት እውነት የሆነውን ነገር ስንሞላው፣ ሃሌሉያ፣ ቀላል ይሆንልናል። እዚህ ጋር ያለውን ቃል አነባለሁ። ሃሌሉያ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ይላል። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ይላል። ክብር ለእግዚአብሔር ይሁን። ወጥመድ አይታችኋል? አንዳንድ ጊዜ ወጥመድ ትንሽ ስለሆነ፣ በጣም ትንሽ አይጥ ወይም ትንሽ ነገር ካልሆነ ሙሉ ለሙሉ ጭፍልቅ አድርጎ ወዲያውኑ አይገልም። ትንሽ ነገር ነው፣ part ነው የሚይዘው። ግን አንድ ጊዜ ወጥመድ ውስጥ ካለ ያ እንስሳ ወይም ያ ነገር ይንቀሳቀሳል፣ በሙላት ግን አይደለም። አንድ ነገር ያደርጋል፣ በተለይ መፍጨርጨር ውስጥ ያበዛል ከዛ ውስጥ ለመውጣት። ግን በነፃነት ደግሞ መመላለስ አይችልም፣ ተይዟል። በህይወታችን እንደዚህ አንድ የሚያሳስበን ነገር ነገራችንን የያዘብን ሰዎች፣ አንድ የከበደን ሁኔታ ነገራችንን የያዘው፣ እኔ ግን ይሄ ነገር ነው እንጂ አውቀዋለሁ። ጌታን እኮ ስፈልገው በሙላት በውስጤ የሚፍለቀለቅ ነገር አስቀምጧል። ይሄ ነገር ግን አላሻግር አለኝ። ይሄ ነገር ግን አያስኬደኝም። ይሄ ነገር በመጣ ጊዜ ነው የህይወትን ውሃ ከውስጤ የሚያቋርጥብኝ። ፍርሃት ሊሆን ይችላል፣ መከራ ሊሆን ይችላል፣ አንዳንድ የሚያስደነግጡ ዜናዎች ሊሆን ይችላሉ። ወገኖቼ፣ ይሄንን ስላችሁ ብዙ አይነት ነገር በህይወታችን ያልፋል። እኔ አሁን ይሄንን እንደዚህ ነው አልላችሁ። ይሄንን ቃል እየተዘጋጀው ባለሁበት ሁኔታ ግን ከባድ ነገር ሰማሁኝ ከቤተሰብ፣ ከባድ። እንደዚህ አይነት ሲቹዌሽኖች ውስጥ ስናልፍ ሀሳባችን በተለያየ ነገር ይያዛል። ሀሳባችን ሲያዝ የእግዚአብሔር ነገር ይያዝብናል። በድል መመላለስ ያቅተናል። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር አንድ ያቃተንን ነገር ሊሰብር በመካከላችን አለ። እዚህ ጋር ትሰሙታላችሁ ዳዊትን ምንድን ነው የሚለው? ነፍሳችን እንደ ወፍ፣ ወጥመድ ውስጥ ያለችን ወፍ አስቡ። ደግሞ ምንድን ነው ያለው? ከአዳኝ። ሰውየው አዳኝ ነው። On purpose ያችን ወፍ ለማጥመድ የተቀመጠ ማለት ነው። መሳሪያም ይዞ ሰዓትም ለይቶ በእርግጥ አጠምዳለሁ ብሎ የተቀመጠ ነው። መሳሪያውም ደግሞ አለ፣ ወጥመዱም አለ። ለዚህ ዳዊት እንደዚህ ይላል፣ ሃሌሉያ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ዛሬ አንድ ወጥመድ የሆነ ነገር እግዚአብሔር እየሰበረ ያለለት ሰው ካለ አሜን በሉ ወገኖች። እግዚአብሔር ወጥመድ ተሰበረ፣ እኛም አመለጥን ነው የሚለው። ዛሬ እግዚአብሔር ቃሉን ቅባት ለቆ፣ ሃሌሉያ፣ ወጥመድ የሆነብንን ነገር እግዚአብሔር ይሰብራል። ወጥመድ የሆነብሽን ነገር እግዚአብሔር ይሰብራል። ወጥመድ የሆነብኝን ነገር እግዚአብሔር ይሰብራል። እግዚአብሔር ቃሉ ኃይል ስላለው ማንም አይደለም። ሃሌሉያ። ቃሉ ግን ኃይል አለው ወገኖቼ። እግዚአብሔር ቃል ሲናገር ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ተሰበረ፣ ሃሌሉያ፣ እኛም አመለጥን ይላል። ዛሬ አንድ ወጥመድ እግዚአብሔር ከቤታችን ውስጥ ይሰብራል። ከእያንዳንዳችን ጓዳ ይሰብራል። ለአንዳንዶቻችን ጠላት የሚከስበት የክስ ወጥመድ ነው። እግዚአብሔር ዛሬ እሱን ወጥመድ ይሰብረዋል። አንተም ብሎ ሰው የሚልበት ነገር ይሆናል። የእግዚአብሔር ውሃ እንዳይወጣ ያደረገው እግዚአብሔር ዛሬ እሱን ወጥመድ ይሰብራል። አንቺም ብሎ ብሎ የሚመጣበት ሊሆን ይችላል። እግዚአብሔር ዛሬ እሱን ወጥመድ ይሰብራል።
እግዚአብሔር ዛሬ አንድ ወጥመድ ግን የሚሰብርለት ሰው እዚህ ቦታ አለ። አንድ ወጥመድ ተሰበረ፣ እኔም አመለጥኩኝ የሚል ሰው ግን እዚህ ቦታ አለ። ወጥመድ ውስጥ የሌለች ደግሞ፣ ሃሌሉያ፣ ኖህ ቼክ አድርጋ ውሃው መድረቅ አለመድረቁን አይታ መልእክት እንድትነግረው ያሰባትን ወፍ ደግሞ አስቡ። በመስኮት ቆሞ በሁለት እጁ እንደዚህ ሲለቃት እግዚአብሔር መንፈስ እሱን ነበረ የሚያሳየኝ። ሃሌሉያ። ወጥመድ ተሰብሮለት የሚበር ወፍ አለ። ወጥመድ ተሰብሮለት፣ ሃሌሉያ፣ ነፍሱ ከአዳኝ ወጥመድ እንዳመለጠች፣ ከአዳኝ ወጥመድ እንዳመለጠች፣ ከሚይዛት ነገር እንዳመለጠች። ወገኖቼ፣ የእግዚአብሔር ቃል ኃይለኛ ነው። የእግዚአብሔር ቃል ኃይለኛ ነው። እኔስ ያለሁበትን አታውቂም ብትሉኝ፣ የጌታዬ ቃል ግን ከዛ በላይ ነው። የጌታዬ ቃል ግን ከዛ በላይ ነው። እኔስ ለሞት የሚያደርስ ነገር ተነግሮኝ ነው ያለሁት ብትሉ፣ ከዛ በላይ ነው ጌታ። ከዛ በላይ ነው ጌታ። ከዛ በላይ ነው ጌታ። በጓዳዬ ያልሞላ ነገር ስላለ እየመጣ ውሃውን ይሞላብኝና ይደፍንብኝና ይይዝብኝና አውቀዋለሁ ብትሉ፣ ዛሬ እግዚአብሔር ቃል ከዛ በላይ ነው። አንቺ ከምትናገሪው በላይ ነው ብትሉ፣ የጌታዬ ቃል ከዛ በላይ ነው። ከዛ በላይ ነው። ከዛ በላይ ነው። ከዛ በላይ ነው። አዎ፣ ሃሌሉያ። ከዛ በላይ ነው። ከዛ በላይ ነው። ምክንያቱም እኔ አላውቅም፣ አንቺ የምታልፊበትን አላውቅም ይሆናል። በፍርሃት ዋሻ ውስጥ የተያዝሽበትን አላውቅም ይሆናል። በሞት ድምፅ ውስጥ ልትሆን ትችያለሽ፣ ልትሆን ትችላለህ። ምናልባት ጠላት እየመጣ ትሞት ይሆንን፣ ምን ይመስልሃል የሚል ሰው ልትኖር ትችላለህ። የእግዚአብሔር ቃል ግን ከዛ በላይ ነው። የእግዚአብሔር ቃል ግን ከዛ በላይ ነው። ወጥመድ ተሰበረ ሲል ይሄ ሰበርኩ የሚለው ጌታ፣ ሃሌሉያ። ምናልባት እኔ የምናገረው ወጥመድ ትናንሽ የአይጥ ወጥመድ ይሆናል። አንተ የምታልፍበት ምናልባት የሞትና የሕይወት ወጥመድ ይሆናል። እግዚአብሔር ግን ወጥመድ ተሰበረ የሚለው ቃል ግን የኔ አይደለም፣ የእሱ ነው። ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ፣ ወጥመዱ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ። ማካዲያ ራቦስያ ማዲአና ሃንዱ ባህዲ ላቦስያ ማጃ ዲባሃዱና ማአንዲባሳ ወጥመድ ተሰበረ። ጂሰስ። የሐኪም ቤት ሪፖርት ሊሆን ይችላል። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመዱ ተሰበረ። ጂሰስ፣ ጂሰስ፣ ጂሰስ። ማንኛውንም ነገር እዛ ውስጥ ክተቱትና ይሄንን ከላይ አስቀምጡበት። ወጥመድ ተሰበረ። ማኮዲ አላባዲያና ሞሶ። ወገኖቼ፣ እንደ ወፍ፣ ወፍ መብረር ነው የሚያምርባት። ለመብረር ነው የተፈጠረችው። ስትበር ያምርባታል። ሰላማዊ ናት። ሰላምን ታወራለች። የጌታን መንፈስ ሪፕሬዘንት ታደርጋለች። ግን እንደ ወፍ፣ እንደ ወፍ አለ፣ ሊያጠምደን ከተዘጋጀ፣ ቀስት ቀትሮ ከተቀመጠበት፣ ኦ ሃሌሉያ፣ ነፍሱ ጋር መነጋገር የሚያውቀው ዳዊት እንደዚህ አለ፣ ነፍሳችን አለ፣ ነፍሳችን አለ፣ ሃሌሉያ፣ ነፍሳችን አለ፣ ነፍሴ ሆይ፣ ጂሰስ፣ ነፍሴ ማለት የሚያውቀው ዳዊት፣ ነፍሴ ሆይ የሚላት፣ ለነፍሱ የሚናገረው ዳዊት፣ ጂና ማጋዲያ ላቦስ፣ ስለ ነፍሱ የሚናገረው ዳዊት ብዙ ጊዜ ነው የሚናገረው። ነፍሴ ሆይ ብሎ ለእሷ የሚናገረው ዳዊት እንደዚህ አለ፣ ነፍሳችን አለ እንደ ወፍ ከአዳኝ ወጥመድ ውስጥ አፈትልካ፣ ሃሌሉያ። ምክንያቱም ሰውየው ቆሞ እንዳለ ወጥመዱ ተሰበረ፣ ወጥመዱ ተሰበረ። ሃሌሉያ። ሰውየው በተቀመጠበት፣ ወጥመዱን በተጠመደበት አንድ ነገር ግን ሆነ።
አንድ ነገር ግን ሆነ። አንድ ነገር ግን ሆነ። እስራኤል አምላክ መጣና ወጥመድ ተሰበረ። ወጥመዱ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ፣ እኔም አመለጥኩኝ። ወጥመዱ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። ዛሬ እግዚአብሔር እያጠበ ያለው ነገር አለ። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። በተለይ እግዚአብሔር መንፈስ ይናገረኛል። በተለይ የኩነኔ ኃይል ተሰበረ። የኩነኔ ወጥመድ ተሰበረ፣ ተሰበረ። ወጥመድ ተሰበረ። ሺባጋና ማጋዲያ ላቦስ። ዛሬ ማለዳ ለዚሁ ነው የመጣሁት፣ ለዚሁ ነው የቆምኩት። እግዚአብሔር የተናገረኝ ይሄንን ነው። ሃሌሉያ! ለወደፊቱ፣ ለወደፊቱ፣ ለወደፊቱ ፊልጵስዩስ ምዕራፍ 4 ቁጥር 8ን ያዢ አለኝ። ለአሁኑ ግን ወጥመድሽን እሰብራለሁ አለ ጌታ። ወጥመድ የሆነብሽን ነገር እሰብራለሁ። ወጥመድ ተሰበረ፣ እኔም አመለጥኩ። ሃሌሉያ፣ ሃሌሉያ። አንድ ነገር እላለሁ ወገኖች፣ ዛሬ እምነታችንን ከፍ ብናደርገው፣ ምክንያቱም የእኛ እምነት አንድ እርምጃ ወደፊት ገፋ ቢል ይሄ ቃል ያው ነው። ለሞተውም ሰው ወጥመድ ተሰበረ ብለው ይነሳል። በጣም ትናንሽ ነገር ላደናቀፈውም ሰው ወጥመድ ተሰበረ ነው የሚለው። አንድ ነው ቃሉ። እኔና እናንተ ውስጥ ያለው እምነት ግን እኔ አምናለሁ ብንል፣ አንድ እርምጃ ፈቀቅ ብንል፣ ሃሌሉያ፣ ብዙ ነገር መስበር ይችላል። ብዙ ነገር መስበር ይችላል። ወገኖቼ፣ እኔ አይ ነበረ እየጸለይኩኝ በዚህ ቃል ላይ nearly ይሄንን ስሙኝና ወጥመድ ተሰበረ እንላለን። Nearly ሙሉ ሰውነቷ ራሱ አንገቷ ብቻ የቀረ ወፍ ልትሆን ትችላለች። Almost አንገቷ ላይ ዱብ ብሎ ይሆናል ወጥመዱ። ሃሌሉያ። Almost, nearly፣ በቃ almost ከሚባል አፋፍ ላይ ያላችሁ ሰዎች፣ ምናልባት በብዙ ነገር ጠላት እየከበበሽ እኔ ከ depression አፋፍ ላይ ነኝ ያለሁት ብትይ፣ ዛሬ እግዚአብሔር ወጥመድ ተሰበረ ይላል። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። ወጥመዱ ተሰበረ። Jesus። እኔስ የሆነ ነገር አፋፉ ላይ ነኝ ያለሁት የሚል ሰው ካለ ዛሬ እግዚአብሔር ቃል ይላል፣ ወጥመድ ተሰበረ። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። አንድ የሚያምን ሰው ካለ እስቲ ቃሉን እንደገና ከኔ ጋር በእምነት በጮክታ ይበል። ወጥመድ ተሰበረ፣ እኛም አመለጥን። ወጥመድ ተሰበረ። ወጥመድ ተሰበረ። የበሽታ ወጥመድ፣ የፍርሃት ወጥመድ፣ የአጋንንት ወጥመድ፣ የ depression ወጥመድ፣ የኦፕሬሽን ወጥመድ፣ የአጋንንት ኃይል፣ ኃይሉ ተሰበረ። Jesus። ወገቡ ተቆረጠ። እግዚአብሔር ቆረጠው። ወጥመድ ተሰበረ። ይሄንን ልጨምር በእግዚአብሔር መንፈስ ውስጥ ሆኜ። ሃሌሉያ። ወጥመድ እኮ ብዙ ነገር ያደርጋል። ክንፍን ያራግፋል ወይ የሆነ ነገርን ብጭቅ ያደርግና ወጥመዱ ቢሰበርም እዛው ቀረው ያሰኛል። ክንፌ ስለተበጫጨቀ፣ በቃ አናቴን ስላለኝ፣ ወገቤን ስላለው ወጥመዱ ምንም ማድረግ አልቻልኩም ልትል ትችል ነበር እቺ ወፍ። ሃሌሉያ። ከላይ ግን ሲጀምር ምን ብሎ ነው የጀመረው? እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ። ሃሌሉያ። እስራኤል እንዲህ ይበል ብሎ ነው የጀመረው። እግዚአብሔር ከኔ ጋር ባይሆን ኖሮ። አዎ ያደርጋል። ወጥመድ፣ ብዙ ወጥመዶች ጠባሳ ይተዋሉ። ብዙ ወጥመዶች ብዙ ነገር ያደርጋሉ። ለምን አልሆነም ስትሉ ግን እግዚአብሔር ከኔ ጋር ነው። ስለዚህ ዛሬም ያለው ወጥመድ ተሰበረ ሲል ጌታ መብረር ትችላለህ፣ መውጣት ትችያለሽ፣ መሄድ ትችያለሽ። ለምን? እግዚአብሔር ካንቺ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ከኔ ጋራ ነው። እግዚአብሔር ካንተ ጋራ ነው። ስለዚህ እኛም እንደ እስራኤል ዛሬ እንደዚህ እንላለን፣ ወጥመድ ተሰበረ፣ እኔም አመለጥኩኝ። አንድ የሚያምን ሰው እኔም አመለጥኩኝ ይበል። እያመለጠ። ሃሌሉያ። አንድ ነገር ጠይቄያችሁ ጨርሳለሁ። ሃሌሉያ፣ ሃሌሉያ። ይመስላችኋል ወጥመደኛው በጣም smart ስለሆነ ያቺ ወፍ በዚህ ወጥመድ እንደገና የምትጠመድ ይመስላችኋል? አሁን ወጥመድ ተሰበረ ብሎ እግዚአብሔር፣ ከዛ በኋላ እኛም አመለጥን ተብሎ እንደገና ወደዚህ ወጥመድ ትመለሳለች ወይ? ስለዚህ ጠላት አንዳንድ ጊዜ ጠንከር ያሉ ነገሮች ሲኖሩት፣ አይ አሁን ከዚህ ጉባኤ ውስጥ ስትወጪ እዛው የሚጠብቅሽ ይመስለዋል። No፣ አሁን ግን እኔ ነኝ ያመለጥኩት። ወጥመዱ ተሰበረ፣ ወፏም አመለጠች፣ ነፍሴም አመለጠች፣ እኔም አመለጥኩኝ፣ እኔም አመለጥኩኝ። ለዘላለም ላልመለስበት፣ ለዘላለም ላያገኘኝ፣ እንደለመደው ሲመጣ ውሃውን ደፍረስረስ ሊያደርግ፣ no፣ ወጥመድ ተሰበረ፣ እኔም አመለጥኩኝ። ወጥመድ ተሰበረ፣ እኔም አመለጥኩኝ። ክብርን ለእግዚአብሔር እንሰጣለን። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለእግዚአብሔር።
ነፍሴ ረክታለች፣ ነፍሴ ረክታለች፣ ሙሉን መልስ ኢየሱስን አግኝታዋለች። ሙሉን መልስ ኢየሱስን አግኝታዋለች። አሜን። ሙሉን መልስ ኢየሱስን አግኝታዋለች። ሙሉን መልስ ኢየሱስን አግኝታዋለች። አሜን። ያን ይሄን እያልኩኝ መጠየቅ አስቤ መጸለይ ስጀምር ጌታ ፊት ቀርቤ፣ ጌታ ሲመጣልኝ በክብር በግርማ ጥያቄው ጠፋብኝ እሱ መልስ ሆነና፣ እሱ መልስ ሆነና። ነፍሴ ረክታለች፣ ነፍሴ ረክታለች፣ ሙሉን መልስ ኢየሱስን አግኝታዋለች። ሙሉን መልስ ኢየሱስን አግኝታዋለች። አሜን። ሙሉን መልስ ኢየሱስን አግኝታዋለች። ሙሉን መልስ ኢየሱስን አግኝታዋለች። አሜን። ግራ እንደ ገባው መልስ እንዳጣ ሰው፣ ላፍታም እንዳልሆን አቅጣጫ የጠፋው፣ ሙሉ መልስ ተገኝቷል ለእኔ ጥያቄ፣ ወዲያ ማዶ እንዳላይ ባይኖቼ ሰርቄ። ከእኔ ኮረጅ እንጂ ልኮርጅ አልሄድም፣ እውነት ሐሰት ሚያስለይ ያለ እኔ ግድም። ከእኔ ኮረጅ እንጂ ልኮርጅ አልሄድም፣ እውነት ሐሰት ሚያስለይ ያለ እኔ ግድም። ነፍሴ ረክታለች፣ ነፍሴ ረክታለች፣ ሙሉን መልስ ኢየሱስ አግኝታዋለች። ሙሉን መልስ ኢየሱስ አግኝታዋለች። አሜን። ሙሉን መልስ ኢየሱስ አግኝታዋለች። ሙሉን መልስ ኢየሱስ አግኝታዋለች። አሜን። ያልገባው ስላለ የጥያቄው መልስ፣ በመንታ መንገድ ላይ ልቡ ሚያነክስ፣ የዚህ ክፍት ቦታ ምን ይሆን ምላሹ እያለ ሚጨነቅ ሚጣላ ከራሱ፣ የተፈተንኩትን ያለፍኩበት መልሴ፣ ውድቀትን ጥፋትን ስትሻገር ነፍሴ፣ የክፍቱ ቦታ መልስ ኢየሱስ ይባላል። ለሁሉም ጥያቄ እሱ መልስ ይሆናል። ነፍሴ ረክታለች፣ ነፍሴ ረክታለች፣ ሙሉን መልስ ኢየሱስ አግኝታዋለች። ሙሉን መልስ ኢየሱስ አግኝታዋለች። አሜን። ሙሉን መልስ ኢየሱስ አግኝታዋለች። ሙሉን መልስ ኢየሱስ አግኝታ
ምዕራፍ 10። እውነት እውነት እላችኋለሁ፣ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ፣ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሞያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሞያተኛ ስለሆነ ለበጎቹም ስለማይገደው ሞያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሣት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሣት ሥልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልሁ። እንግዲህ ከዚህ ቃል የተነሣ በአይሁድ መካከል እንደ ገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት፣ አብዶአልም፣ ስለ ምንስ ትሰሙታላችሁ? አሉ። ሌሎችም ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን? አሉ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም
በመቅደስ በሰሎሞን ደጅ መመላለሻ
ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኋችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደ ነገርኋችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሡ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለ ማናቸው ሥራ ትወግሩኛላችሁ? ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስህን አምላክ ስለ ማድረግህ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ። ባደርገው ግን እኔን ስንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንሁ ታውቁና ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደ ገና ሄደ፣ በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ።
ገባር አልፈልግም፣ ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የረፍቴ ባለቤት የዘላለም ደስታ አገሰ ድካሜ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ። አልፈልግም፣ ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የረፍቴ ባለቤት የዘላለም ደስታ አገሰ ድካሜ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ።
አልሰጥ እሱ ብቻ እየረዳኝ፣ ውርደቴን ለወጠ፣ ተራ ደርሶኝ አሳረፈኝ። ሜዳ ተራራውን ስጓጉጦ አሳለፈኝ። ባላፈልግም ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የእረፍቴ ባለቤት፣ የዘላለም ደስታ፣ አገዘ ድካሜ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ። ወዲህ ወዲያ አልልም፣ አልቅበዘበዝ ከእንግዲህማ፣ ጩኸቴ በአምላኬ ልመናዬ ከተሰማ፣ መድኃኒቴ ሆነኝ ፈውሶኛል ከጠባሳ፣ ቀረ መጨነቄ ሄዶልኛል ያ ሁሉ አበሳ። ባላፈልግም ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የእረፍቴ ባለቤት፣ የዘላለም ደስታ፣ አገዘ ድካሜ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ። በሌላ ሲመካ ባለው ሀብቱ ሲንጠራራ፣ ልቡ አብጦ በትዕቢት በሚጠፋ ግራ ሲብራራ፣ የሚመካ በእግዚአብሔር ይመካ በኃያሉ፣ ተስፋ ሰጥቶ አይክድም ታማኝ ነው እሱ በቃሉ። ባላፈልግም፣ ባላፈልግም ኢየሱስ ይበቃኛል፣ ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የእረፍቴ ባለቤት፣ የእረፍቴ ባለቤት፣ የዘላለም ደስታ፣ የዘላለም ደስታ፣ አገዘ ድካሜ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ፣ የእግዚአብሔር ልጅ የኔ መከታ። ባላፈልግም፣ ባላፈልግም ኢየሱስ ይበቃኛል፣ ኢየሱስ ይበቃኛል። የሕይወት ምንጭ ውሃ አጠጥቶ አርክቶኛል። የእረፍቴ ባለቤት፣ የእረፍቴ ባለቤት፣ የዘላለም ደስታ፣ የዘላለም ደስታ፣ አገዘ ድካሜ የእግዚአብሔር ልጅ የኔ መከታ፣